የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ሚኒስትሩ የመከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን ያሳየው የጀግንነት ተጋድሎ የሰራዊቱን የላቀ የግዳጅ አፈጻጸም ከማሳየቱ ባሻገር በርካታ አንድምታዎች አሉት ብለዋል።
ኢትዮጵያ በእርግጥም ማዕፀነ ለምለም የጀግኖች ልጆች ሀገር፣ የትኛውንም አይነት ጥቃት ከየትኛውም አቅጣጫ ቢያጋጥማት በክንደ ብርቱ ልጆቿ ራሷን ከጥቃት በመከላከል ክብርና ዝናዋን ጠብቃ ለዘላለም የምትቀጥል ሀገር መሆኗን ነው የሚያስገነዝበን። ይህ አኩሪ ተግባር ሀገራችን ኢትዮጵያ የጀመረችው የተቋማት ሪፎርም በአጭር ጊዜ ብቃት ያለው ተቋም መገንባት እንደሚችል ከማመልከቱም በላይ በጠላቶቻችን እቅድ ሳይሆን በራሳችን እቅድ የጠላትን ሴራ ማሽመድመድ የምንችልና ሉዓላዊነታችን መታደግ የምንችል መሆኑን የሚያስገነዝበን ነው።
በቅርቡ መንግስት የተወሰኑ ግለሰቦች ክሳቸው እንዲቋረጥ ያደረገው የኢትዮጵያን ዘላቂ ጥቅም ታሳቢ በማድረግ ነው ብለዋል። በጦርነቱ የተጎዱት ህመማቸው ህመማችን፣ ቁስላቸው ቁስላችን ያሉት ሚኒስትሩ ተጎጂዎች በሽግግር ፍትህ ይካሳሉ ብለዋል።
መንግስት ፍትህና የክስ መሰረዙ በየሚናቸው እንዲታዩም ይፈልጋል። በዚህ ሂደት በእርግጥ በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል። ክሳቸው የተቋረጡ ግለሰቦችም የተጎጂዎችን ሸክም የመሸከም ግዴታ አለባቸው። ዘርና ፍትህን ማደበላለቅም አይገባም። ዜጎች ጉዳዩን ከዘር ፖለቲካ፣ ከበደለኝነት ስሜት ነፃ ሆኖ ውሳኔውም በተረጋጋ ሁኔታ ማየት ይኖርባቸዋል። በሀገረ መንግስት ግንባታ ዜጎች ህመማቸውን ተጋርቶ አንዱ ለሌላው መድኃኒት ካልሆነ፣ በመካከላችን መቻቻልና ይቅር መባባል ከሌለ የምንፈልገውን ሀገር መገንባት አንችልም። ስለዚህ የክቡር ጠቅላይ ሚኒስትራችን ባለፈው እንደገለጹት በሀገራችን የተለያዩ አካባቢዎች ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የተለመደና የታሪካችን ክፋይና ኢትዮጵያ የሚለው ስም ብያኔ አካል ሆኖ የቆየ ነው ብሎ በገለጹት መሰረት ህዝቡ ነገሮችን ከዚህ አኳያና ከዚህ አንጻር ብቻ መመልከት አለበት። ከዘላቂ ሀገራዊ ጥቅም እና ከትልቁ ስዕል አኳያ መመልከት ይኖርበታል።
ተመልካቾቻችን፣ እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። መግለጫውን የተከታተለው ባልደረባችን ሞላ አለማየሁ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮአችን ይገኛል። ጤና ይስጥልኝ ሞላ፣ እንዴት ቆይተሃል?
እንደምን ዋልሽ ሮዛ?
ሰላሙ ያለው በመግለጫው የተካተቱ ካነሳናቸው ተጨማሪ ጉዳዮች ምንድን ናቸው?
መልካም፣ እንግዲህ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በዋናነት ትኩረት ያደረጉት ሁለት ነጥቦች ላይ ነው። የመጀመሪያው ጉዳይ የሚሆነው ሰሞኑን ለመከላከያ ሰራዊት አባላት የተደረገው ሽልማት በተመለከተ ሲሆኑ፣ ሌላኛው ጉዳይ ደግሞ ከሰሞኑን መንግስት የተወሰኑ ግለሰቦችን ክስ ማቋረጥ ላይ ትኩረት ያደርጋል። በእነዚህ ጉዳዮች መጀመሪያ ሽልማቱ በተለይ በሀገር ህልውና ዘመቻው ላይ የህወሓት የሽብር ቡድን በመከላከያ ሰራዊት አባላት በተለይም በሰሜን እዝ ላይ ጥቃት ካደረሰ በኋላ ከፍተኛ የሆነ የመከላከያ ሰራዊት ላይ ድንገተኛ ጥቃት ስለነበረ መደናገጥ ተፈጥሮ ነበረ። ይህንን ሰራዊት መልሶ በማደራጀት በማጠናከር በኋላም የተቃጣብንን እንደ ሀገር የተቃጣብንን የህልውና ጦርነት እንድናሸንፍ ከፍተኛ አስተዋጽኦ እያበረከቱ የሰራዊቱ አባላት አሉ። ለነዚህ እንግዲህ ለፈጸሙት ጀግንነት ታሪክ ሽልማቱ ቢያንስ ነው እንጂ የሚበዛ አይደለም ተብሏል። እናም ሽልማቱ ለመከላከያ ሰራዊት በየደረጃው ይህንን የሀገራዊ ህልውናውን በስኬት እንድናጠናቅቅ ስላደረጉ የተበረከተ በተለያየ ደረጃ ያለ ሽልማት ነው ብለውታል። ይህን ሽልማት ማለት ነው። ሌላኛው በሰሞኑ ውዝግብ ፈጥሮ የነበረው መንግስት የተወሰኑ ግለሰቦችን ክስ ከማቋረጥ ጋር ተያይዞ ነው። የክስ ማቋረጡ ውሳኔው ሁለት መነሻዎች አሉት ብለዋል። አካታች ዲሞክራሲያዊን ለመፍጠር በሚደረገው አሁን መንግስት እየሄደበት ባለው ሁኔታና ሉዓላዊነት አንድነትን ለመታደግ በሚል የተወሰደ በእነዚህ ሁለት ነጥቦች መነሻነት የተወሰደ እርምጃ መሆኑን አስገንዝበዋል። ህዝቡ መረዳት ያለበት ግን የዚህ ውሳኔ ዋናው ዓላማ ሀገራዊ ሉዓላዊነትን ለማስከበርና የህዝብን ጥቅም መሰረት በማድረግ ነው። አሁን በማህበራዊ ሚዲያ በተለያዩ አማራጮች የሚደረጉ የሀሰት መረጃዎች ትክክል አይደሉም። አሁንም ህወሓት ጦርነት ትንኮሳ እያደረገ ነው። መንግስት ግን ሰላም ድርድር እያለ ነው፣ ምን ይላል መንግስት የሚል ጥያቄ ተነስቶላቸው ነበረ። መከላከያ ሰራዊቱ ቀድሞውኑ ነፃ በወጣ ቦታ ላይ ጸንቶ እንዲቆም ነው የታዘዘው። የህወሓት ሰራዊት አሁንም ትንኮሳዎች አሉ፣ ለጦርነትም ዝግጅት እያደረገ እንደሆነ እናውቃለን። ሆኖም ግን አሁንም መንግስት የእነዚህ ሰዎች ክስ ያቋረጠው መከላከያ ሰራዊቱም ካለበት ቦታ እንዲሸሽ ወይም እንዲለቅም የተደረገ ነገር የለም። መከላከያ ሰራዊቱ ባለበት ቦታ ነው ጸንቶ ያለው። አሁን ህወሓት እዚህ አካባቢ ላይ ጦርነት ትንኮሳ ከመፍጠር ባሻገር ቦታ አስለቀቀ እየያዘ ነው እየተባለ በማህበራዊ ሚዲያ የሚናፈሰው ወሬ ሀሰት ነው። ስለዚህ በሀሰተኛ መረጃ ህዝቡ መደናገር የለበትም። መንግስት እያንዳንዱን ነገር ደግሞ ሊያሳውቅ አይገባም። በዲሞክራሲያዊ ስርዓት ሁሉን ነገር ህዝቡ ማወቅ ላይኖርበት ይችላል። ለህዝብ ጥቅም ተብሎ እስከተወሰነ ድረስ ግን በሂደት ይፋ የሚያደርገው መረጃ ይኖራል ብለዋል። በነገራችን ላይ የዚህ የተወሰኑ ግለሰቦች ክስ መቋረጥ ድንገቴ ነው የሚል ነገር ነው አይደል? በአብዛኛው እየተነሳ ያለው በህብረተሰቡ ዘንድ፣ በህዝቡ ዘንድ ድንገቴ አይደለም። በየደረጃው አመራሩ ተወያይቶበት የተወሰነ ነው። እንዲሁም አከራካሪ ነበረ። በተለያዩ ተቋማት በተደረገ ውይይት በርካታ ተከታይ ያላቸው ግለሰቦች ታስረዋል። እነሱ እንዲፈቱ ክርክር የነበረበትና በአመራሩም የታመነበት ነው። መጨረሻ ላይ አሁን መንግስት ኃላፊነቱን ወስዶ ሲወስነው ነው ድንገት የመሰለው እንጂ ድንገት አይደለም የሚል ሀሳብ አንስተዋል። ሌላው ክሳቸው የተቋረጡ ግለሰቦች ክሳቸው ተቋረጠ እንጂ ነፃ ናቸው አላላቸውም መንግስት። ስለዚህም እንደ በፊቱ አሁን ግጭት ቀስቃሽ ነገሮችን ውስጥ መግባት የለባቸውም። ክሳቸው ተቋረጠ ማለት ነፃ ናቸው አላቸው ማለት አይደለም የሚል ሀሳብ አንስተዋል። ሌላው ህዝቡ መረዳት ያለበት የመንግስት ውሳኔ ዘላቂ ሀገራዊ ጥቅምን ታሳቢ በማድረግ ነው። ይህንን አጽንኦት ሰጥተው አብራርተዋል። የመከላከያ ሰራዊት በህልውና ዘመቻው በህወሓት ጥቃት የተፈጸመበትን እንደ ሲመክት ህዝቡም የክልል የጸጥታ አካላትም አብረው ነበሩ። ስለዚህ የጸጥታ አካላት መከላከያን ሲሸልም ሌላው በየክልሎች ያሉ የጸጥታ አካላትም ላበረከቱት የየክልል መንግስታት ይህንን ኃላፊነትም ጭምር ወስደው በየደረጃው ሽልማት ሊያበረክቱ ይገባል የሚልም ነጥብ አንስተዋል። ምክንያቱም በዚህ በህልውና ዘመቻው ሁሉም በየደረጃው ተሳትፎ ያደረገበት ነበር። የመከላከያ ሰራዊት ብቻ ሳይሆን የክልል የጸጥታ አካላት፣ ወጣቶች እንዲሁም ደግሞ ህዝቡ ደጀን ነበረ። ስለዚህ ይሄ ሽልማት በዚህ የሚቆም ሳይሆን በየደረጃው ሽልማቱ እስከ ታችኛው እርከን ድረስ እንደሚሄድ እንደሚቀጥል፣ የክልል መንግስታትም ደግሞ ይህንን ኃላፊነት ወስደው ሽልማት ማበረታታት እንዳለባቸው በዚህ በህልውና ዘመቻ ከፍተኛ ተጋድሎና ደጀንነት ለፈጸሙ የሚሉ ነጥቦች አንስተዋል። የተቀረውን በማታው ዘገባችን እናካትታለን።
አመሰግናለሁ ሞላ ለመረጃዎቹ።
እኔም አመሰግናለሁ።
መልካም ቀን።